በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንድናመልክህ፣ እንድናገለግልህ፣ እንድንገዛልህ፣ እንድንዘምርልህ የፈጠርከን ቅዱስ አምላካችን እግዚአብሔር እናመሰግንሃለን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ እግዚአብሔር የሚወዳችሁ ለዚህች ዕለት ለዚህች ቀን ያደረሰን ያደረሳችሁ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ቤተሰቦች፣ እንዲሁም ደግሞ ይህንን ድምፅ የምትሰሙ እግዚአብሔር ያንን የጨለማ ሕይወት አሳልፎ ብርሃን ያሳያችሁ እግዚአብሔር ይመስገን ብላችሁ እንድታመሰግኑ አንደበት የሰጣችሁ፣ ያንን ጨለማ ሌሊት አሳልፎ ይህንን ብርሃን ቀን ብለን ጠርተን በዚህ እንድንመላለስ የፈቀደላችሁ የፈቀደልን ሁላችሁ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እንደኛ ኃጢአትና ክፋት ሳይሆን እንደ እርሱ ጠብቆትና በጎነት ያኖረን ያቆየን የጠበቀን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አምላክን ያየንባት ንጹሕ መስታወት እንዲሁም ከሰማይ የወረደውን መና የተመገብንባት ንጹሕ መሶበ ወርቅ ከጭንቀታችን ያረፍንባት እናቱ እናታችን ድንግል ማርያምም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ቅዱሳን፣ አበው፣ ሐዋርያት፣ መነኮሳት እግዚአብሔር እንዳከበራቸው መጠን ክብርና ምስጋና ይድረሳቸው። እንግዲህ ሁለተኛው ሳምንት ላይ እንግዲህ ወርሃ ጽጌ ላይ ነው ያለነው። ይህንን ዕለት የሚያወሳ የጽጌን ጊዜ የሚያነሳ ርዕስ በማንሳት ኃይለ ቃል በማንሳት ቅዱስ አምላካችን እግዚአብሔር ያስተምረናል። በድጋሜ እንኳን አደረሳችሁ ለማለት እወዳለሁ። እግዚአብሔር ቢፈቅድ እግዚአብሔር ቢወድ እንድንማማርበት የትምህርታችን ርዕስ የምናደርገው በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ያለውን ቃል እናነሳና ቅዱስ አምላካችን እግዚአብሔር ያስተምረናል። አይምሮውንና ለበውን ሰጥቶ ቃሉን ሰሚዎች ብቻ ሳንሆን መልካም ፍሬ እንድናፈራ ለሁላችንም አስተዋይ ልቦና እግዚአብሔር መንፈስ ቅዱስ ያድለን። ቃሉ እንዲህ ይላል። ቃሉን መናገር የምትችሉ እግዚአብሔር የፈቀደላችሁ እኔ ከተናገርኩ በኋላ ቃሉን እንድታስተጋቡልኝ መንፈስ ቅዱስ አንደበታችሁን ይዘዝላችሁ። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። በዚህ ኃይለ ቃል እግዚአብሔር አምላካችን ያስተምረናል። እንግዲህ ከዚያ በፊት ይህንን ቃል ከመመልከታችን በፊት ጽጌ ማለት ምን ማለት ነው የሚለውን መመልከት ይኖርብናል። እንግዲህ ቅድስት ተዋሕዶ ቤተክርስቲያናችን ከመስከረም 26 እስከ ህዳር 5 ያለውን የእመቤታችንን የልጇን የመድኃኔ ዓለም ክርስቶስን የመከራውን ጊዜ፣ የስደታቸውን ጊዜ፣ የረሃባቸውን ጊዜ፣ የጥማቸውን ጊዜ፣ የመንገለታታቸውን ጊዜ በማሰብ ስርዓት ሰርታ ካህናትና ምዕመናን ባንድ ላይ እመቤታችንን የሚያመሰግኑበት ስርዓት ሰርታለች ማለት ነው። እንግዲህ በሀገራችን እንደምናውቀው የመስከረምና የጥቅምት ወራት የምን ወራቶች ናቸው? የአበባ ወራቶች ናቸው። ለዚህ ነው ጽጌ ማለት አበባ ማለት ነው። ዘመነ ጽጌ ወይንም ደግሞ ወርሃ ጽጌ በመባል ይህ ዕለት ይህ ወር ይታወቃል። 40 ቀን ነው የሚሆነው። ይህንን 40 ቀን ሙሉ እንግዲህ እየጾምን እየጸለይን እየሰገድን ሀገራችን ኢትዮጵያ ከመከራዋ እንድታርፍ፣ የተሰደዱት እንዲመለሱ፣ የተራቡት ምግብ እንዲያገኙ፣ የተጠሙት በቸርነቱ እንዲጠጡ እንዲረኩ፣ እንዲሁም ደግሞ ከእግዚአብሔር ቤት የወጡት ወደ እግዚአብሔር ወደ አባታቸው ወደሚጠብቃቸው ወደሚንከባከባቸው ወደ እግዚአብሔር እንዲቀርቡ ጸሎት የምናደርግበት ጊዜ ነው። እንግዲህ ይህ ወር የአበባ ጊዜ ነው። አበቦች መልካም መዓዛን የሚሰጡበት፣ ደረቅ የነበሩት የሚያብቡበት፣ ያንን ጨለማ ክረምቱን አልፈን አስፈሪ የነበረውን ነጎድጓድ አልፈን አስጨናቂ የነበረውን መብረቅ አልፈን በጣም ብዙ ነጠብጣብ የሚወርድበትን ያንን ዝናቡን፣ ጎርፉን፣ መዓቱን፣ መብረቁን ያን ሁሉ አልፈን ያንን የጨለማ ሕይወት አልፈን ብርሃን ያየንበት፣ የደረቁት ምን ያገኙበት? የለመለሙበት፣ ባለ አበባዎች ደግሞ መልካም ፍሬ የሰጡበት፣ ልምላሜን ያገኙበት፣ ለዓይን ማራኪ የሆኑበት ወራት ነው ይህ ወራት። ስለዚህ የአበባ ወር ነው። እንግዲህ በኋላ ምሳሌውን እንመለከታለን። እነማን በዚህ በአበባ ተመሰሉ፣ እነማን በጽጌ ተመሰሉ የሚለውን ወደ በኋላ ላይ እግዚአብሔር ቢፈቅድልን እንማማራለን። ስለዚህ እንግዲህ ቅድስት ቤተ ክርስቲያናችን ይህንን ከመስከረም 26 እስከ ጥቅምት 5 ማነው እስከ ህዳር 5 ያለውን ጊዜ የእመቤታችንን የስደቷን የክርስቶስን የስደቷን ዘመን የምናነሳበት፣ የምናወሳበት፣ የምናዘክርበት ጊዜ ነው ማለት ነው። እንግዲህ የእመቤታችን ቅድስት ድንግል ማርያም የስደት ዘመኗን፣ የስደት ጊዜዋን፣ የስደት ሁኔታውን በሙሉ የምናይበት በዚህ ወቅት በየሳምንቱ እሁድ ሌሊት እንግዲህ በሙሉ የእመቤታችንን ከልጇ ጋር ወደ ግብጽ መሰደድና መንከራተትን እያሰብን የሚደረስ የምስጋናና የጸሎት ጊዜ አለ፣ ወይንም የጸሎት እንትን አለ። እንግዲህ ማሕሌተ ጽጌ የሚባል ታስታውሳላችሁ፣ አባ ጽጌ ድንግል የደረሰው ማለት ነው። ስለዚህ ሊቃውንቱ ማሕሌተ ጽጌን እያዜሙ የእመቤታችንን ስደት በእግረ ሕሊና እየሄዱ እየተጓዙ ማለት ነው ምስጋናውን የሚያቀርቡበት ዕለት ነው። እንግዲህ በዚህም ዘመን ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ ይለናል። በተለይ ለኛ ለጊዜያዊ ነገር ለምንጨነቅ፣ ለኃላፊው ነገር ለምንጨነቅ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለምትለብሱት ልብስ፣ ስለምትመገቡት ምግብ፣ ስለምትጠጡት ውሃ ስለምን ትጨነቃላችሁ? የማይናገሩ፣ የማይጸልዩ፣ የማይለምኑ የሜዳ አበቦችን ተመልከቱ እንዴት እንደሚያድጉ ይላቸዋል ይለናል። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። አይታችኋቸዋል። አበባዎችን ተመልክታችሁ ታውቃላችሁ። እጅግ ጻዳ ናቸው፣ የሚያምሩ። ሶሎሞን እንኳን እንደነሱ አልለበሰም ነው የሚለው። ስለዚህ ለነዚህ ለአበቦች የሚራራ አምላክ እውነት ለኛ መስጠት የማይችል ሆኖ ነው? እውነት ለኛ ማድረግ የማይፈልግ አምላክ ሆኖ ነው? አይደለም። የኔና የእናንተ የልባችን ክፋት ኃጢአታችንን በንስሐ ስላላጠብን፣ ንጹሕ ልቡና ስለሌለን፣ ቢሰጠን መሸከም ስለማንችል እግዚአብሔር ስለሚያውቅ እናንተ ብቻ ጸልዩ፣ በእምነታችሁ ጽኑ፣ አበቦችን ተመልከቷቸው። ለአበቦች ምግብን የሰጠ፣ ለአበቦች ውበትን ያላበሰ እግዚአብሔር እኛን ዝም እንደማይለን ቃል እየገባልን ነው ምናነበው። እግዚአብሔር ዛሬ ያለውን ነገም ወደ እቶነ እሳት የሚጣለውን የሜዳን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተን እምነት የጎደላችሁ እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 28 እስከ 33 ላይ። እንግዲህ እሱን በማሰብ መጨነቅ የሚገባን ርስቱን ለመውረስ፣ መንግስተ ሰማያትን ለመውረስ፣ መንግስተ ሰማያት ለመግባት እንጂ በዚህ ዓለም ስላለው ነገር እንዳልሆነ ተራሮችን በአበባ ያለበሰ አምላክ በአርአያውና በአምሳሉ የፈጠረንን እኛን ለኑሮ የሚያስፈልገንን ምግብና ልብስ እንደማይነሳን እያሰብን የምንዘክርበት ወቅት ነው ማለት ነው። እንግዲህ ክቡር ዳዊት በመዝሙሩ እንዲህ የሚል ዝማሬ ምስጋና ለእግዚአብሔር አቅርቧል። በዚህ በመዝሙር 102 ቁጥር 14 እስከ 16 ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር ወማእከሌሁ ወከመ ጽጌ ገዳም ከማሁ ይፈሪ። አቤቱ እኛ አፈር እንደሆንን አስብ፣ ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል፣ ነፋስ በነፈሰበት ጊዜ ያልፋል ይላል። የሰው ሕይወት በሳር ይመሰላል። ሳር አድጎ አብቦ ከዚያ በኋላ ይደርቅና በነፋስ አማካኝነት ያ የረገፈው ሳር እየተነሳ የነበረበትን ቦታን እንኳን እስከማያውቅ ድረስ ይሆናል። በነፋስ ይወሰዳል። ሰውም ካደገ በኋላ በሕማም ፀሐይነት ይደርቅና በሞት ነፋስነት ይወሰዳል። ከዚያ በኋላ ወደ መቃብር ሲወርድ የነበረበትን ቦታ ይዘነጋል። ስለዚህ ዘመነ ጽጌ ሰው ዘመኑ እንደ አበባ በቶሎ የሚረግፍ መሆኑን በማሰብ ይህ ዘመን ሳያልፍ መልካም ስራ ለመስራት ትንሣኤ ሕሊና የሚነሳበት ጊዜ ነው። እንግዲህ አስተውሉ። አበባ ዘመኑ ካለፈ በኋላ ለምሳሌ ከህዳር በኋላ ብንሄድ ምን ይላል? ይደርቃል። ከዚያ የደረቀው አበባ ምን ይላል? ይረግፋል። ከዛ የረገፈው አበባ ደግሞ በነፋስ አማካኝነት ምን ይላል? ይወሰዳል። እኛም ሞት በተባለ ነፋስ ሳንወሰድ፣ ፀሐይ በተባለ ኃጢአት ሳንደርቅ አሁን እንደ አበባ ጥሩ መዓዛ በያዝንበት፣ ጥሩ ልቦና በያዝንበት በዚህ ዘመን ወደ እግዚአብሔር ተመልሰን ንስሐ ልንገባ ያስፈልጋል ማለት ነው። ቅዱስ ያሬድ እንግዲህ ለዘመነ ጽጌ የሰራው ድጓም ይህንኑ የሰውን ዘመን አጭርነት፣ የሕይወታችን ኢምንትነት፣ በዚህ ህላዌ የተፈጠረ ሰው በዚህ ዓለም ክፉ ስራ መስራት እንደሌለበት እንግዲህ ሁልጊዜ ይነግረናል፣ ያስተምረናል። ስለዚህ ሰው ምንድን ነው ያለው ልበ አምላክ ነብየ እግዚአብሔር ዳዊት? ሰው ዘመኑ እንደ ሳር ነው። ሳር በዘመኑ ውብ ነው፣ ግን ምን ይላል? በፀሐይ ይደርቃል። ስለዚህ የኛም ሰው እንደ አበባ ከሆነ፣ እንደ አበባ የምንረግፍ ከሆነ ከመርገፋችን በፊት ምን ማለት አለብን? ንስሐ መግባት አለብን ማለት ነው። ልበ አምላክ ነቢይ እግዚአብሔር ቅዱስ ዳዊት የሰው ልጅ እድሜ ከፍ ካለ 80 ነው፣ ዝቅ ካለ ደግሞ ምንድነው? 70 ነው። ስለዚህ በዚህ ትንሽ በሆነ ዘመናችን ስለምን በሚጠፋው ዓለም፣ በሚጠፋው ለኛ ባልሆነ ለኛ ባልተፈጠረ ምድር እንዴት እርስ በርሳችን እንባላለን? አበባ በሆነው ዘመናችን፣ ረጋፊ በሆነ ሕይወታችን፣ በሚያልፈው ማንነታችን እንዴት ክቡር የሆነውን ሕይወታችንን እናሳድፋለን? ስለዚህ ዘመነ ጽጌ የአበባ ዘመን ነው። አሁን ሊቁን አስተውላችኋል። አበባዎችን ተመለከተ፣ እግዚአብሔር ነገረን። አበቦችን ዝም ያላለ አምላክ እኛን ዝም እንደማይለን መጨነቅ እንደሌለብን፣ ልንጨነቅ የሚገባው በጎ ስራ ለመስራት፣ ልንጨነቅ የሚገባው መንግስቱን ለመውረስ እንጂ ለሚያልፈው ዓለም እንዳልሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ነግሮናል። ሁለተኛ ደግሞ አበባ ረጋፊ መሆኑን ከገለጸ በኋላ የሰው ልጅ ደግሞ እንደ ሳር ነው፣ እንደ አበባ ነው፣ ያብባል፣ ኋላ ግን ይረግፋል። ስለዚህ ከመርገፋችን በፊት በንስሐ እንድንታጠብ፣ በንስሐ ወደ ቤተ እግዚአብሔር እንድንቀርብ፣ በንስሐ እግዚአብሔርን እንድንፈልግ የተማርንበት ነው። ስለዚህ በተለይ አሁን ደግሞ ለኛ ለኢትዮጵያውያን ይህ ወርሃ ጽጌ የእመቤታችንን መሰደድ ሳይሆን የወገናችንን መሰደድ የምናስብበት፣ የተዋሂዶ ልጆች መሰደዳቸውን የምናስብበት፣ የቤተ ክርስቲያን ስርዓት መሰደዱን የምናስብበት። ብዙ ስርዓቶች እኮ አሁን ተሰደዋል። ምናልባት እንዲህ እንዲህ ብሎ መግለጽ አስፈላጊ ላይሆን ይችላል ነው እንጂ ብዙ ስርዓቶቻችንን እኮ ሰደናል፣ ቀብረናል። ብዙ ወንድሞቻችን እኮ በማይሆን ሕይወት ውስጥ ተሰደው ነው ያሉት። ትላንት የምናውቃቸው አገልጋዮች ወንጌልን የሚሰብኩ አሁን እኮ በስደት ዓለም ውስጥ ነው ያሉት። በማይሆን ሕይወት፣ በማይመች ዓለም፣ በከረፋ ዘመን፣ በከረፋ ሕይወት ውስጥ ነው ያሉት። እኛም እንደዚያው። ስለዚህ አሁን በተለይ ይሄንን ጽጌ ጾም ጹሙ አትጹሙ የሚለው ነገር አይደለም የሚያከራክረን። እኔ የሚገርመኝ ጾም ለመጾም እንከራከራለን፣ ለመብላት ግን እንስማማለን። ለምን እንደሆነ ታውቃላችሁ? ይሄ የሆነበት እኛ ስጋውያን ስለሆን የስጋን ነገር ብቻ ስለምናስብ ነው። አሁን በዚህ በመከራ ጊዜ ውስጥ ስለ መጾምና አለመጾም የምናስብበት ጊዜ ነው። እናት እየታረደች ባለችበት ዘመን፣ ሕፃናት የሚጠቡት ጡት ባጡበት ዘመን፣ በመከራ በዶፍ በፀሐይ በሚንገላቱበት ዘመን እኛ አንበላም ብለን የገፋነው ምግብ አስተውሉ፣ የተራቡ የወንድሞቻችን ምግብ መሆኑን አትዘንጉ። እኛ በቁም ሳጥናችን ያስቀመጥነው አጥሮናል፣ ከለሩ ጥሩ አይደለም ብለን ያስቀመጠው ነው ልብስ እዚያ በረንዳ ላይ ወድቆ ራቁቱን የተቀመጠው የወንድማችን ልብስ ነው። አያችሁ፣ በዚህ በበጎ ምግባር ተሰደናል። ይሄ በመጽወት ተሰደናል። የቅድስናን ከመስራት እጃችን ተቆጥቧል። እናንተ ጠቧችሁ ያስቀመጣችሁት ጫማ፣ እኔ ጠቦኝ ያስቀመጥኩት ጫማ በባዶ እግሩ የሚሄደው የወንድሜ ጫማ ነው። እግዚአብሔር ልቦና ይስጠን። ስለዚህ ለዚህ ልንጾም ልንጸልይ ያስፈልጋል። ንግባእ እንኪሃ በጥንተ ነገር፣ ወደ ቀድሞ ነገራችን እንመለስ። በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ቃሉን አነብላችኋለሁ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነስ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ከዚያም በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ። ያን ጊዜ በነቢዩ በኤርምያስ ድምፄ በራማ ተሰማ፣ ልቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም፣ የሉምና የተባለው ተፈጸመ። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈልጓት ሞተዋልና ተነስ፣ ሕፃኑንና እናቱንም ይዘህ ወደ እስራኤል አገር ሂድ አለው። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል አገር ገባ። እኛም ወደ እግዚአብሔር መንገድ እንድንገባ መድኃኔዓለም ይርዳን። ወደ ጽድቁ ሥራ እንድንገባ እግዚአብሔር ይርዳን። ወደ በጎ ምግባር እንድንመለስ እግዚአብሔር ይርዳን። በንስሐ ተመልሰን ከእግዚአብሔር ጋር እንድንኖር መድኃኔዓለም ይርዳን። በብዙ የበረሃ ሕይወት ውስጥ ነው ያለነው፣ ጽድቅ የማንሰራበት የበረሃ ዘመን፣ በብዙ የኃጢአት አረንቋ ውስጥ ነው ያለነው። እግዚአብሔር ከዚህ ያውጣን። እንግዲህ ከመስከረም 26 እስከ ህዳር 5 ቀን ድረስ ታዲያ የክርስቶስን የእመቤታችንን የስደቷን የመከራዋን የእራቧን ጊዜ እያሰብን ምን እንላለን? እንጸልያለን፣ እንጾማለን፣ እንሰግዳለን ማለት ነው። ስለዚህ እንግዲህ ባለፈው ስለዚህ በሰፊው ስለተማርን እሱን ላስተምር አይደለም ዛሬ። ዛሬ የአበባ አበባ ወይንም ጽጌ ምን ማለት እንደሆነ ነው መመልከት የፈለግነው። ቅድም ተመልክተናል። ጽጌ ማለት አበባ ማለት ነው። አበባ ደግሞ እነማን በቤተ ክርስቲያናችን እነማን ተመስለዋል የሚሉትን አሁን እንመለከታለን። እንግዲህ የመጀመሪያ በአበባ የተመሰለች እናታችን እመብዙሃን ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ናት። ለምን እመቤታችን እንግዲህ አበባ መልካም መዓዛ ነው። አበባ ከተገኘ በኋላ ምን ይገኛል? ፍሬ ይገኛል። ፍሬ አካላዊ ቃል ኢየሱስ ክርስቶስ ከመገኘቱ በፊት ማን ተገኝታለች? እመቤታችን ቅድስት ድንግል ማርያም ተገኝታለች። ስለዚህ ሊቃውንተ ቤተ ክርስቲያን እመቤታችንን በአበባ እየመሰሉ ክርስቶስ አምላካችንን ደግሞ በፍሬ እየመሰሉ ያስተምሩናል። ይሄ ዘመን ፍሬ የምናፈራበት ወር ነው። ዘመነ ጽጌ፣ ይሄ አበባ የተባለ ዘመን ፍሬ የምናፈራበት፣ አበባ ሆነን እንዳንቀር ከአበባ ከፍ ብለን በሃይማኖት የምንጎለብትበት፣ በእምነት የምንጸናበት፣ በምግባር የምናተርፍበት፣ በበረከት የምንባረክበት ወር ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በምን ተመስላለች? በአበባ ትመስላለች። እንግዲህ አበባ የበጎ ነገር ምሳሌ ነው። እናታችን ቅድስት ድንግል ማርያም ደግሞ እጅግም በጎ፣ በእኔ አንደበት መግለጽ የማይችለኝ፣ ሊቃውንቱ ገልጸው ያልጨረሷት እና አባ ሕርያቆስ ምስክርነቷን፣ ልዕልናዋን፣ ቅድስናዋን፣ ትህትናዋን፣ በጎነቷን እነ አባ ሕርያቆስ፣ እነ ቅዱስ ኤፍሬም፣ እነ አባ ጽጌ ድንግል ገልጸው ያልጨረሱላት እመቤታችን በበጎ ነገር ትመሰላለች፣ በአበባ። ስለዚህ መኃልየ ዘሰሎሞን ምዕራፍ 2 ቁጥር 11 ላይ ሶሎሞን ምን ይላል? እነሆ ይላል ክረምት አለፈ። ቅድም ያየነው እንግዲህ አሁን የተመለከትነው አበባ ያ ትላንት የነበረው ደመና፣ ትላንት የነበረው ጉም፣ ትላንት የነበረው ዝናብ፣ ትላንት የነበረው ነጎድጓድ አልፎ ነው አይደለም ዛሬ የተመለከትነው። ስለዚህ ምንድን ነው ያለው? እነሆ ክረምት አለፈ፣ በምድርም ላይ አበቦች ተገለጡ። ያኛው ሕይወት ካለፈ በኋላ ምን ተመለከት? አበባን፣ የፈነደቁ መልካም መዓዛ ያላቸው ደስታን ምን አል ተመለከትን። ይሄም ማለት ጨለማ፣ ጉም፣ ክረምት የተባለ ኃጢአት ነው። ከዚያ ከኃጢአት የነጹ በንስሐ የተመለሱ ሰዎች ምን ሆኑ? እንደ አበባ መልካም ሆኑ። አበባን ምን ያልፍበታል? ንብ ያርፍበታል። ንቡ ምን ይሰራበታል? ማር ይሰራበታል። ስለዚህ በንስሐ የተመለሱ ሰዎች የእግዚአብሔር ማደሪያ ሆኑ። ለብዙሃኑ ምን ሆኑ? አራያ ሆኑ፣ ምግብ ሆኑ። ስለዚህ ምንድን ነው ያለው ሶሎሞን? እነሆ ክረምቱ አለፈ፣ በምድር ላይ አበቦች ተገለጡ፣ በለሱም ጎመራ፣ ወይኖችም ምን አሉ? አበቡ ይላል። ስለዚህ እመቤታችን ቅድስት ድንግል ማርያም የአበባ ምሳሌ ተደርጋ ትወሰዳለች። ለምንድን ነው እመቤታችን በአበባ የተመሰለችው ቢባል ለምእመናን ነፃ የሚያወጣ፣ ለምእመናን ነፃ መውጣት፣ በመርገመ ሥጋ በመርገመ ነፍስ ተይዘው ለነበሩ ነፍሳት ሁሉ ነፃ የሚያወጣ ፍሬን አማናዊውን በግ፣ የሁላችንን መድኃኒት፣ የሁላችንን ምግብ፣ የሁላችንንም ሕይወት ፍሬውን ማንን ስላስገኘች? ኢየሱስ ክርስቶስን ስላስገኘች በጽጌ በአበባ ትመሰላለች እናታችን። ማንን ስላስገኘች? ስለዚህ ከአበባ በኋላ ምን ይመጣል? ፍሬ ይመጣል። አበባ የተባለች እመቤታችን ቅድስት ድንግል ማርያም ያለ ዘርአ ብእሲ በህቱም ድንግልና ጸንሳ በህቱም ድንግልና መውለዷን ለማሳየት ፍሬን ኢየሱስ ክርስቶስን በፍሬ ተመስሎ እንመለከታለን። ስለዚህ እመቤታችን ቅድስት ድንግል ማርያም የመጀመሪያ ጽጌ ወይም አበባ የምትመሰለው እሷ ነች ማለት ነው። ቅዱስ ያሬድ በድጓው ላይ እንዲህ ይላል። በእሾክ መካከል ያበበች አበባ ማንን ነው? እናታችን እመቤታችን ቅድስት ድንግል ማርያም ነው። የሃይማኖት አበባ ይላታል። እንግዲህ በእሾክ መካከል ያበበች አበባ የሚለው እናታችን ቅድስት ድንግል ማርያም ከዓለም እንደተገኘች፣ ከሰው እንደተገኘች ምን ለማለት ነው? ለማጠየቅ ነው። አበባን አይታችሁ ከሆነ ከአበባው ጀርባ ዙሪያውን ምን አለ? እሾክ አለ። አያችሁ፣ እሾክ አለ። ስለዚህ ከእሾኩ መካከል ግን ንጹሕ የሆነ እጅግ የሚያምር ውብ የሆነ ምን አለ? አበባ አለ። ኃጢአት በተሞላበት ዓለም ውስጥ ተገኝታ እመቤታችን ንጽሕት ቅድስት ድንግል ማርያም ግን ምንድን ነች? ንጹሕ ነች። ንጽሕናዋን ለመግለጽ በአበባ መሰላት። እሾክ በተባለ ኃጢአት ሳትያዝ፣ እሾክ በተባለ በደል ሳትያዝ፣ ሳትወድቅ ያንን አልፋ ንጽሕናዋን ቅድስናዋን ምናል ተመለከትን ማለት ነው። ስለዚህ ወላጆቿ የሚያገኟት በምንድን ነው? በሃይማኖት፣ በእምነት፣ በጽናት ነው። ከነ ጴጥርቃና ቴክታ ዘመን መተን ሐናና ኢያቄም በምንድን ነው ያገኟት? በስለት ነው ያገኟት። ስለዚህ ሊቁ ቅዱስ ያሬድ በድጓው ምንድን ነው ያለው? በእሾክ መካከል ያበበች አበባ የሃይማኖት ምን አበባ፣ በእምነት የተገኘች በሃይማኖት የተገኘች አበባ። አያችሁ፣ ሐናና ኢያቄም በስለት ያገኟት፣ በጸሎት ያገኟት፣ በምጽዋት ያገኟት፣ በስግደት ያገኟት እናታችን ቅድስት ድንግል ማርያም በአበባ ትመሰላለች ማለት ነው። ምዕመናንም የተቀበሏት በምንድን ነው? በእምነት በሃይማኖት ነው። ስለዚህ የሃይማኖት አበባ ብሎ ሊቁ ገልጿታል። መኃልየ መኃልይ ዘሰሎሞን አሁንም ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ እኔ የምድረ በዳ አበባ ነኝ። ይህን የሚለው ሶሎሞን ነው። የእመቤታችን ምስጋና ሲያነሳ ነው። እኔ የምድረ በዳ አበባ ነኝ፣ በበረሃ ያለ የሱፍ አበባ፣ በእሾክ መካከል ያለ አበባ እኔ ነኝ ብሎ ሶሎሞን ይናገራል። አሁን በምድረ በዳ ላይ ምን አይዘራም? ዘር የለም፣ አይዘራበትም። ገበሬ አያርሰውም፣ አይንከባከቡም፣ አይኮተኩተውም። ዘር የሚባል ነገር የለም። ምድረ በዳ ምንድን ነው? ደረቅ የሆነ ነው። ምንም ቢዘራበት እንኳን እንትን የማይል ነው። በቃ ዘር የማይዘራበት የማይታሰብ ቦታ ነው። እመቤታችን ያለ ዘርአ ብእሲ መውለዷን ለማሳየት በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች መሆኗን ለመግለጽ ምንድን ነው ያለው? በምድረ በዳ እኔ የምድረ በዳ አበባ ነኝ የሚለው። እንግዲህ በምድረ በዳ ዘር ባልተዘራበት ቦታ አበባ ቢገኝ ምን ይደረጋል? ያስደንቃል አይደለም? ቢገኝ ማለት ነው፣ ምድረ በዳ ስለሆነ። እመቤታችን ቅድስት ድንግል ማርያም የእሷን የምንደነቅባት ኃጢአተኞች በበዙባት ምድር እሷ ንጹሕ ሆና ንጹሕ የሆነ ክርስቶስን መውለዷ። ስለዚህ እመቤታችን ስትወልድ ምን አላገኛትም? የወንድ ዘር አላገኛትም። በሕቱም ድንግልና ነው የወለደችው።
ስለዚህ ሶሎሞን ምንድን ነው ያለው? በእሾክ መካከል እሾክ የተባለ ኃጢአት ነው። እሾክ የተባለ በደል ነው። በደል ሳያገኛት፣ የውርስ ዘር ሳያገኛት፣ ኃጢአት ሳይኖርባት የተገኘች አበባ ነች ይላል። የእናታችን አማላጅነቷ አይለየን። ስለዚህ በዚህ ገልጿታል። እንዲሁም ዘፍጥረት 3:17 ላይ እሾክና አሜኬላ ምድር ታበቅላለች ተብሎ የአዳምና የሔዋንን ነገር ሲገልጽ እንመለከታለን። ስለዚህ ምድር ከዚያ በኋላ በምን በክፉ ሰዎች በቀሉባት፣ በደለኞች በቀሉባት፣ የእግዚአብሔርን ቤተ መቅደስ የሚያፈርሱ ሰዎች በቀሉባት፣ ኃጢአት በረከተባት። ይሄ ነው እሾክ የተባለ መርገመ ስጋና መርገመ ነፍስ ነው። ከእግዚአብሔር መንግስት መውጣት አንዱ ይሄ ነው። ከበረከተ ስጋ መራቆት ይሄ ነው። መርገመ ስጋ መርገመ ነፍስ ነው። ስለዚህ መርገመ ስጋ መርገመ ነፍስ በነገሰበት ፍጥረት ውስጥ እመቤታችን ያንን አልፋ መገኘቷ በአበባ ይመስላል። ምክንያተ ድነት መሆኗ በጽጌ ይመስላል ማለት ነው። ስለዚህ ጽጌ መባሏ እንግዲህ በምስጢረ ስጋዌ አካላዊ ቃልን ኢየሱስ ክርስቶስን ምን ማለቷ ማስገኘቷ ምን ተብላለች? አበባ። ክርስቶስ ደግሞ ምን ተብሏል? ፍሬ ተብሏል። ስለዚህ የአበባና የፍሬን ነገር የምናይበት ነው። እኛስ እንደው ምን አይነት ፍሬ እያፈራን ነው? የምስጋናን ፍሬ እያፈራን ነው ወይ? የቅድስናን ፍሬ እያፈራን ነው ወይ? የበረከትን ፍሬ እያፈራን ነው ወይ? አሁን ሁለተኛ ሳምንት ላይ ነው ያለነው ጽጌ አይደለ? እንደው አንዱን ሳምንት ምን አይነት ፍሬ ያፈራንበት? እድሜያችን እንደ አበባ ነው፣ የሚረግፍ ነው። እግዚአብሔር መጥቶ ና ዛሬ ተጠርተሃል ብሎ ሲጠራን፣ አይ ጌታ ሆይ ቆይ ፍሬ አላፈራሁኝም፣ ቆይ በረከትን አልሰራሁም፣ ምጽዋትን አልመጸወትኩም፣ አልሰገድኩም፣ አልጾምኩም፣ አልመጸወትኩም ልንል ነው። ስለዚህ አሁን ፍሬ የምናፈራበት ወር ነው ማለት ነው ይሄ ወር። ኢሳይያስ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ እንግዲህ የእመቤታችን ነገር ደግሞ በደንብ ለመግለጽ እንዲህ የሚል ነገር እናያለን። ነቢዩ ኢሳይያስ ምንድን ነው የሚለን? ትወጽእ በትር እምሥርወ እሴይ ወየዐርግ ጽጌ እምጉንዱ፣ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል ይላል ኢሳይያስ። ከእሴይ ስር የምትገኘውን እመቤታችንን በምን መስሎ? በበትር መስሎ። ከእርሷ የሚገኘውን ክርስቶስን ደግሞ በጽጌ መስሎ ትንቢቱን ተናግሯል። አባ ጽጌ ድንግልም ድርሰቱን በዚሁ አንጻር በመቀመር እያንዳንዱን መልክ እመቤታችንና ልጇን አስተባብሮ በጽጌና በፍሬ በመመሰል የእግዚአብሔርን ድንቅ ስራ በምስጢር በታሪክ በጸሎትና በመሳሰለው መልክ ድንቅ በሆነና በተዋበ ሁኔታ አዋሂዶ ደርሶት እንመለከታለን። ስለዚህ ምንድነው የሚለው? በትር እመቤታችን፣ ከዚያች በትር ደግሞ ማን ተገኘ? ፍሬ የሆነ ኢየሱስ ክርስቶስ ተገኘ ማለት ነው። እንግዲህ አሁን እመቤታችን አበባ መባሏ፣ ለምሳሌ አበባ ንቦችም ዝንቦችም ትንኞችም ምን ይሉበታል? ያርፉበታል። አይደለም? አበባ በጎ የሆነችው ንብ በጎ የሆነውን ማር ትሰራበታለች። ስለዚህ ክርስቶስ ኢየሱስ ክርስቶስም ኃጢአተኞችም ጻድቆችም በደለኞችም ምን ይሉታል? አርፈውበታል። ከጭንቀታቸው አሳርፏቸዋል። ለጻድቃን ብቻ አይደለም የመጣው፣ ለኃጥአንም የመጣ አምላክ ነው። ስለዚህ ንቦች ምን ይሰሩበታል? ማር ይሰሩበታል። ሰዎች ንስሐ ቢገቡ ምን ይላሉ? እግዚአብሔርን ያገኛሉ፣ በእግዚአብሔር ይባረካሉ። ማር ይሰራሉ። ጥሩ የሆነውን ህይወት፣ ጥሩ የሆነው መዓዛ፣ ጥሩ የሆነ ህይወት ይኖራቸዋል ንስሐ ቢገቡ። ስለዚህ አባ ጽጌ ድንግል በማኅሌተ ጽጌ ምንድን ነው የሚለው? ከሐዘኔ ከመከራዬ ታረጋጊኝ ዘንድ ጽጌ ድንግል በጽጌ የተመሰልሽ እመቤቴ ሆይ ከልጅሽ ጋር ነይ፣ ጻዕዳ ወቀይሕ ይላል። ጻዕዳ ብሎ መለኮቱን ሲገልጸው ነው። መለኮታዊ ባህሪውን ሲገልጽ ነው። ወቀይሕ ይልና ደግሞ ምስጢረ ስጋዊውን ሲገልጽ ነው። ሰው የመሆኑን ነገር ሲገልጽ፣ እናቴ ሆይ ከሐዘኔ ታረጋጊኝ ዘንድ እኛንም ከሐዘናችን እንድታረጋጋን ከክርስቶስ ዘንድ ትምጣልን፣ ከእርሱ ጋር ትምጣ። ከመከራዬ እንዳርፍ ነይልኝ። በተለይ አሁን ሀገራችን ኢትዮጵያ በመከራ ውስጥ ነው ያለችው። እንድታርፍ ሀገራችን፣ ህዝቧ ሰላም እንዲሆን እመቤታችን ትምጣልን ከልጇ ጋር። አበባ ለማፍቀር፣ ማፍቀርን ለመግለጽ፣ ጥላቻንም ለመግለጽ ወይንም ሌላን ነገር ለመግለጽ ምን እንላለን? እንጠቀምበታለን። ስለዚህ ለምሳሌ አበባ አንድ ሰው ሲያፈቅር ምን ይሰጣል? ለምትፈቀረው ወይም ለሚያፈቅረው ሰው አበባን ይሰጣል። መልካም መዓዛ ያለው፣ መልካም ጠረን ያለው፣ ለዓይን የሚማርከውን ምን ይሰጣል? አበባ። ሰው ደግሞ በሐዘን ጊዜስ መቃብሩ ላይ ምን ያስቀምጣል? አበባን ያስቀምጣል። ክርስቶስም በሰዎች በሐዘናቸው በደስታቸው ያለ እግዚአብሔር ያለ ክርስቶስ የሰው ልጅ ሕይወቱ ጎዶሎ መሆኑን ምን ይላል? ያሳያል ማለት ነው። ስለዚህ አሁን ደግሞ በአበባ ክርስቶስን መስለን እንመለከታለን። አበባ መጀመሪያ ይገኛል፣ ከዚያ ፍሬን ያስከትላል። ስለዚህ እኛ አበባዎች ብቻ ሆነን እንዳንቀር ፍሬም እንድናፈራ መድኃኔዓለም ይርዳን። እንግዲህ ክርስቶስ በአበባነቱ ተገለጠ። ሰዎች ምን ተሰኙ? ደስ ተሰኙ። በፍሬነቱ ደግሞ ምን አሉ? የተራቡት ሰዎች ምግብ ሆናቸው። ክርስቶስ በአበባነቱ ተገልጦ ተመለከተ። ከዛ በፍሬነቱ ደግሞ ተመገብ ነው። ቅዱስ ስጋውን ቆርሶ ክቡር ደሙን አፍሶ ለኛ ምን ሆነን? መድኃኒት ሆነን፣ ምግበ ስጋ ምግበ ነፍስ ሆነን ማለት ነው። ስለዚህ ማፍራት መቻል አለብን እኛ በቤተ ክርስቲያን። እንግዲህ ቤተ ክርስቲያንም ደግሞ ሁለተኛ ጊዜ በጽጌ ትመሰላለች። በሃኪ በሃኪ ቤተ ክርስቲያን በጎ መዓዛ ያለሽ፣ በጎ ሽታ ያለሽ፣ እንደ አበባ ያለሽ እናቴ ቤተ ክርስቲያን ሰላም እልሻለሁ። ስለዚህ የመጀመሪያ እመቤታችን በምን ትመሰላለች? በአበባ ትመሰላለች። ልጇ በፍሬ ይመሰላል። ቤተ ክርስቲያን በአበባ ትመሰላለች። ብዙ ሰዎች የሚገኙባት፣ ከዚያ ከአበባ ከዚያ በጎ መዓዛ ለመቅሰም የሚመጡ፣ ለማረፍ የሚመጡ፣ በንስሐ ለመታጠብ የሚመጡ ሕዝበ ክርስቲያን ምዕመናን የሚያርፉባት ቤተ ክርስቲያን በአበባ ትመሰላለች። ምዕመን በጽጌ በአበባ ይመሰላል። የእመቤታችንን ጽጌነት፣ የክርስቶስን ጽጌነት፣ የቤተ ክርስቲያንን ጽጌነት ዋጋ የሚያገኙት አውድማ የተባሉት ምዕመናን ናቸው። ስለዚህ ምዕመናንም ምን ይላሉ? በፍሬ ይመሰላሉ። የንስሐ ፍሬ ያፈራሉ። በጎ ነገርን ያፈራሉ። ጾምን፣ ስግደትን፣ ምጽዋትን፣ ትሩፋትን፣ በጎ የሆነውን ነገር ያፈራሉ። ስለዚህ ምዕመናንም የምን ምሳሌ ናቸው? የአበባ ምሳሌ ናቸው ማለት ነው። የአበባ ምሳሌ ናቸው ማለት ነው። በማሕሌተ ጽጌ የነቢያትን፣ የሐዋርያትን፣ የጻድቃንን፣ የሰማዕታትን ጽጌነት አባ ጽጌ ድንግል እንዲህ ይገልጸዋል። ስብሐት ለኪ ማርያም በጽጌ መላእክት ትጉሃን፣ በጽጌ ነቢያት ቅዱሳን፣ በጽጌ ሐዋርያት ሰባኪያን፣ በጽጌ ሰማዕታት ወጻድቃን። እመቤታችን ሆይ በእነዚህ ሁሉ ምን እልሻለሁ? ምስጋናን አቀርብልሻለሁ ይላል። በመጀመሪያ መላእክትን ነው አይደል? በጽጌ እንግዲህ የተመለከት ነው። ስብሐት ለኪ ማርያም በጽጌ መላእክት ትጉሃን ነው የሚለው አይደል? መላእክት ምን ያደርጋሉ? በጽጌ ተመስለዋል። የምስጋናን ፍሬ ያፈራሉ። የተልእኮን ፍሬ ያፈራሉ። የመፋጠንን ፍሬ ያፈራሉ። የመታዘዝን ፍሬ ያፈራሉ። ስለዚህ በእነዚህ ሁሉ ምን እልሻለሁ? አመሰግንሻለሁ ይላታል አባ ጽጌ ድንግል በማሕሌተ ጽጌው። ሌላው መስቀል በአበባ ይመሰላል። እንግዲህ በመስቀል ላይ በመርገም የመርገም ምልክት ነበር አይደል? መስቀል ላይ በመስቀል ላይ ያንን ግን አጥፍቶ የሰላም ፍሬ ታይቶበታል። የፍቅር ፍሬ ታይቶበታል። የአንድነት ፍሬ፣ የድህነት ፍሬ፣ የምህረትና የይቅርታ ፍሬ በምኑ ላይ ታይቷል? በመስቀሉ ላይ ታይቷል። ክርስቶስ አምላካችን ኢየሱስ ክርስቶስ ስጋውን ቆርሶበታል፣ ደሙን አፍሶበታል። ስለዚህ እመቤታችን የአበባ ምሳሌ ነች። ክርስቶስ የፍሬ ምሳሌ ነው። ቤተክርስቲያን የአበባ ምሳሌ ነች። ምእመን የአበባ ምሳሌ ነው። መስቀሉ የአበባ ምሳሌ ነው። መላእክቱ፣ ሰማዕታቱ፣ እነዚህ በጎ የሆነ ፍሬ የሚያፈሩ በሙሉ የአበባ ምሳሌዎች ናቸው። ስለዚህ ወርሃ ጽጌ ፍሬ የምናፈራበት ያድርግልን መድኃኔዓለም። ከባዶነት ከገለባነት ፍሬ የምንይዝበት ዘመን ያድርግልን። በንስሐ ተመልሰን ስለ ሀገራችን አልቅሰን እንግዲህ ጾሙ ጾመናል የምንለው እግዚአብሔር የእኛን ጾም ተመልክቶ ሀገራችንን ሰላም ሲያደርግልን፣ የተሰደዱት ሲመለሱ ነው። በባዕድ ሀገር ያሉ፣ በበረሃ ያሉ፣ በረሃብ በጥም በመከራ ውስጥ ያሉ፣ በተለያየ ችግር ውስጥ ያሉ እንዲመለሱ፣ እረፍትን እንዲያገኙ፣ ከእግዚአብሔር ጋር እንዲሆኑ የምንጸልይበት ምንድን ነው ጊዜ ነው። ስለዚህ በደንብ በትህትና በንጽህና የጾምን ሰዎች በረከትን የምናገኝበት፣ እድሜያችን የሚረዝምበት፣ ጸጋ እግዚአብሔር በእኛ ላይ የሚያድርበት። ስለዚህ እኛም ጾመን እንድናተርፍ እግዚአብሔር አምላካችን ይርዳን። እድሜያችን እንደ ሳር ነው፣ እንደ አበባ ይረግፋልና ከመርገፉ በፊት በጎ ነገር እንድንሰራ፣ የጽድቅን ነገር እንድንሰራ እግዚአብሔር አምላካችን ይርዳን። አበዛሁ መሰለኝ። ይቆየን። ወስብሐት ለእግዚአብሔር።
ወክብር ለሥሉስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ለሥሉስ ቅዱስ
ይደሉ። ለአብ ወወልድ ወመንፈስ ቅዱስ። አብ ወወልድ ወመንፈስ ቅዱስ
ሥሉስ ዕሩይ ኵሎ ጊዜ ይእዜኒ።